Hey, ምንድን ነው? Hey! ምንድን ነው? ምንድን ነው guys? እሺ፣ ገንፎ እየዞረ ነው። አዎ፣ ገንፎ አይደለም፣ አስ ነው የሚዞረው። እሺ፣ እስኪ።
እንዴት?
ይሄ አሪፍ። ከባድ ከባድ። እስኪ አለቀ። አረ the last one, the last one መጨረሻ።
ስትወድ እኮ ነው።
አባዬ፣ አላወቅከኝም እንዴ? እኔ እኮ ነኝ።
አንተ ማን ነህ?
እኔ ነኛ የጠፋው ልጅ።
ይቅርታ አቡሽዬ፣ እኔ የጠፋ ልጅ የለኝም።
አለ እንጂ። እንደውም እኔ እንደተለገስኩኝ ለራሴ ያልበላው ልጅ አላሳድግም ብለህ ጥለኸኝ የሄድከው አስታወስክ?
ወይ እኔ ምን እንደምታወራ ራሱ አላወቅኩም እንዴ።
ቆይ አቶ ማካሻ ኖታ?
አዎ ነኝ። ስሜን ማን ነገረ?
እናቴ ናታ። እኔ ራሱ እኮ ወንደሰን መካሻ ነው የምባለው። ያንተ ከሌላ ሴት የተወለድኩ ውድ ልጅ።
እኔ እንጃ። እኔ ይቅርታ አቡሽዬ፣ ምንም አልመጣልኝ። እንዲህ አይነት ነገር ውስጥ እኔ ገብቼ አላውቅም። ይቅርታ፣ መመሳሰል ሊሆን ይችላል፣ እኔን የሚመስል ሊሆን ይችላል።
አባዬ ደግሞ ምን ሆኖ የማይገባ? ግልጽ አማርኛ እኮ ነው ያወራሁልህ። አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ። ቆይ ግን አባዬ፣ ብር ስጠኝ ብዬ የምጠይቅህ መስሎ ነው? እንደሱ ታሰብክ አትፍላ። እኔ አንተን ብር አልፈልግም። አባትነትህን ብቻ ነው የምፈልገው። የብር ችግር የለብኝም።
ሀብታም ነህ እንዴ?
የምፈልገው በሙሉ አለኝ። ቤት፣ ልጅ፣ መኪና። የጎደለው አንድ ብቻ ነገር ነው፣ እሱም አባት።
ቆይ ቆይ ቆይ፣ አንተ ያስካለች ልጅ ነህ እንዴ?
አዎ ያስካለች ልጅ ነኝ።
እኮ የኔ ያስካለች ቆንጅዬዋ?
አዎ ያንተ አስካለች ቆንጅዬዋ።
ወይኔ በኩር ልጄ፣ አንተን ያልፈለግኩበት እኮ ቦታ ሁሉ የለም። ና እስኪ ልቀፍ፣ ና ና ልቀፍ። አንተን እንዴት ነህ? እኔ እኮ አንተ እኮ ጠፋህብኝ ብዬ እኮ ስንት ጊዜ ሳለቅስ፣ ወይ ጉድ! ደግሞ ትልቅ ሆነህልኝ የለ እንዴ? የኔ ሸበላ፣ የኔ አንበሳ፣ የኔ ባለ ድርጅት፣ የኔ ባለ መኪና። ወይኔ።
አባዬ።
ወይዬ ወይ ተወጣ አባዬ ስትለኝ ላልቀፍ ና። አይ ያው እንግዲህ ታየኛለህ በፀሐይ ስንከራተት አይደለ? እስኪ ለእኔ ምዘንልኝና አባትህንም ደግሞ እንዳይጎዳብህ እ? መኪና አላችሁ አይደለ? መኪናዋን በአንተ ስም ያለችውን በእኔ ብታስደርግልኝስ? እናትህንም ቀስ ብለን ብናወራት እ?
እሺ አባዬ።
ጎሽ ጎሽ፣ እሱ እሺ ይበልህ፣ እሱ እሺ ይበልህ። አሁን ቀስ ብለህ ዛሬ ነገ ሳንል አመቻችተን መኪናውን አይደለ?
አለዛ እሰጥሃለሁ፣ ለአንተ ያልሆነ ደግሞ።
አዎ። አይ ዛሬ እንኳን ያው እሁድም ስለሆነ ሊብሬም ለማዞር ለምኑም ለምኑም አይመችምና ችግር የለውም። እኔ ነገ ወስደዋለሁ። ሰኞ አለ አይደል ዋናው ቀን።
አለ ችግር የለውም። ልጬ ስለሆነ የምሰጠው አታስብ።
ልጬ ምኑን ነው የምትልጠው?
ስዕሉን ነው አባዬ።
የምን ስዕል?
የመኪናውን ፖስተር ነው።
ፖስተር? ፖስተር ምንድን ነው?
መኪናው እኮ በፎቶ ነው ያለኝ።
እና መኪና ምናምን ያልከኝ በሙሉ በፎቶ ነው ያለህ?
አዋ።
አዎ ስትል ትንሽ አታፍርም? እሺ ቤቱስ?
እሱም በፎቶ ነው ያለኝ።
እንደዚህ ወደ ታች ልቅበርህ እንዴ? እና ምንም ንብረት የለህም?
ደግሞ ምን ችግር አለው? ዋናው ፍቅር ነው። ሀብታም ብለን መስላን እንችላለን።
ፍቅረኛ መሰልኩ እንዴ? ድራሽ ይጥፋ።
የልቴን ነው አባዬ።
ስማ፣ እኔ አባት አይደለሁም። አባትን ሂድና ፈልግ። በባዶ ኪስ አባት አይፈልግም።
እሺ በርጠሜዎስ።
ሰላም ዶክተር።
ደስ ይላል። እያገገምክ ነው። በጣም እየተሻለ ነው።
አዎ ክብሩ ይስፋ።
አዎ ለማንኛውም የሕክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ።
እንዴ ግድ ነው።
እሺ ራጅህን ላንብበው።
ምን ነው? ምንድን ነው ዶክተር?
ጨብጥ ይዞሃል።
ምን?
አዎ የጣፊያ ንቅለ ተከላ ማድረግ አለብህ።
ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባሁት።
አውቃለሁ። ይኸውልህ አንዳንዴ በሕክምና ውስጥ እንደዚህ አይነት ነገሮች ይፈጠራሉ። ግን ይሄ ላይ
ምን ነው?
ኦ ኦ ኦ፣ በጣም ይቅርታ እሺ፣ የእኔ ስህተት ነው፣ ገልብጬው ነው።
አረ ዶክተር።
ይቅርታ። እንኳን ደስ አለህ።
ለምን?
የ3 ወር እርጉዝ ነህ።
ምን?
አዎ፣ ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን።
ታሾፋለህ እንዴ?
ይኸውልህ፣ ይህ hemolithiasis የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የ2 ዓመት ልጅ አለኝ ባይገርም።
ያማል።
ያ ውጤቱ እኮ ነው የሚያሳይ። ኬሽ ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጥቼው ነበር እና ምንም ይሄ ነገር አልገባኝም። ተረዳኸኛ?
ገልብጠህ ሆኗ። እሺ አሁን ውጤቱ ምንድን ነው የሚለው?
ውጤቱ እንደሚያሳየው ከሆነ ውስጥህ የፈረስ ሆርሞን ተገኝቷል። ድሮ እናትህ ከፈረስ ጋር ብዙ ጊዜ ታሳልፍ ነበር እንዴ?
እኔ በምን አውቃለሁ?
ለማንኛውም እስኪ አንዴ እንደ ፈረስ ጩህ፣ አንዴ አናፋ። Nice። እርግጠኛ ነበርኩ።
እና ምንድን ነው ውጤቱ?
ፈረስ ነህ። አንተ ለምንድን ነው ጋውን የለበስከው? ጽዳት አይደለ እንዴ? ናውጣ። ይቅርታ። ምን አይነቱ ነው በእናታችሁ? ይቅርታ በጣም። ያው የሕክምና ውጤት ደርሷል። ውጤቱ እንደሚያሳየው ከሆነ ጨብጥ አለብህ።
ምን?
ልጅ ላስቀሽ።
አይ በደንብ ሌላ የሚያስቅ ሰው በሞላበት ሀገር።
አልተዋወቃችሁም? ማንን ነው የምታውቂው?
አላውቀውም። የማለዳ ኮከቦች ላይ አውቀዋለሁ። ከዛ በኋላ ግን
Okay፣ አታውቂኝም?
ቅድም ኮሜዲ እንትኑ እያሳየሽ እኮ ነበር። የ stand up comedy ሰርቶ ብቻ።
እንጃ ብዙም
ማወቅ አይጠበቅብሽም። ግን ጸጊ ማለት እኔ እኮ የምታውቀኝ መስሎኝ ነው እንጂ ሳታውቀኝ እንዴት?
ማለት ከማለዳ ኮከቦች በኋላ አላውቀውም። የት አውቀዋለሁ? ቅድም ቀልዱን አሳይተሽኛል። በእርግጥ ግን ያን ያህል አላዝናናኝም።
አሁን ወደ አይ እሱ መብትሽ ነው።
እሱ ደግሞ መብቴ ነው መሰለኝ አይደል?
በቃ እሺ፣ ወደ ጥያቄው እንግባ። አሁን ወደ ጨዋታችን እንቀጥል።
አይ እንደዚህ አይሰራም።
እንዴት?
መዝናኛ ልንዝናና ነው አይደል እንዴ? ስለዚህ
እንዴ ታዲያ ያለ መሳቅ እኮ መብት አለኝ። ካላሳቀኝ አላሳቀኝም ነው።
አይ እሱ መብትሽ ነው እንዴ? እሱ መብትሽ ነው ግን
አሁን እኮ ጥያቄ ነው አይደለ ያዘጋጀኸው? ስለዚህ ወደ ጥያቄው እንግባ።
አይ አይሆንም። እኔ እኮ ኮሜዲያን ነኝ እንዴ፣ እየተጫወትኩ ነው። እኔ ምንም የማትስቅ የማልመቻት ከሆነ
እንዴ ኮሜዲያን ኮሜዲያን ስለሆንክ እኮ ሁሉም ሰው አይስቅልህም።
አይ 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 ነው እኮ እኔ አሁን አንቺ ከአሁን እዚህ ጋር ዞሮ ዞሮ አንቺም ለእኔ የማልመችሽ ሰው ከሆነ መብትሽ እኮ ነው። ግን የማልመችሽ ሰው ከሆነ ከአንቺ ጋር እኔ interview አላደርግም። እንዴት አደርጋለሁ? አይሆንም። በቃ።
አይ interview እኮ አሁን እንትን አይደለም፣ like ቀልድ አይደለም አይደለም። እዚህ ጋር የምታደርገው ጥያቄ ነው እንዳልከን ያዘጋጀው። ስለዚህ ጥያቄውን መመለስ አንችልም። ዝም አላችሁ ምንድን ነው?
እንዴ ግዴታ መሳቅ አለብኝ እንዴ አንተን interview ለመመለስ?
እ?
መሳቅ አለብኝ ግዴታ ከአንተ ጋር interview ለመስራት?
አይ መሳቅ የለብሽም። ግን እኔ ደግሞ በቃ እኔ ምቾት እንደማልሰጥሽ እያወቅኩ መጠየቅ ራሱ ይከብደኛል።
ይሄ እኮ ስለ ምቾት ምናምን አይደለም። የቀለድከው ቀልድ አላሳቀኝም በሰዓቱ፣ ስለዚህ አልሳኩም። ሁሉም ሰው እየሳቀ ነበር፣ እኔ አላሳቀኝም ነው ያልኩትኝ። ሌላ ጥፋት አይመስለኝም የተሰማኝን መናገር ደግሞ።